ውድ የቻናላችን ተከታታዮች፣ በዛሬው ዕለት የአማርኛ ፊደላትን እጥር ምጥን ባለመልኩ ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እዚህ ጋር የምናየው ሀ ሁለት ሀዎች አሉ። እነዚህ ሁለት ሀዎች በድምፅ ይመሳሰላሉ፣ ነገር ግን በቅርጽ እንደሚለያዩ በደንብ ማየት ያስፈልጋል ማለት ነው። የሚቀጥለው መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። እሺ፣ ቀጣይ የምናየው ደግሞ ሰ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቀጣይ ረ ነው የምናየው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ እዚህ ጋርም ልክ እንደ መጀመሪያው እንደ ሀ ሁለት ሰዎች ናቸው ያሉ። በድምፅ ይመሳሰላሉ ልክ እንደነዚያ እነዚህም በቅርጽ ግን ይለያያሉ። ስናያቸውም ቅርጻቸው የሚታዩትን ይመስላሉ ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እቺ ደግሞ ሸ ነች። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ ቀጣይ የምናየው ቀ ይሆናል ማለት ነው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እቺ ደግሞ በነች። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እቺ ተ ነች። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። እሺ፣ እንዲህ ብለን ካነበብነ በድምፅ ከያዝናቸው በኋላ ቅርጻቸውን ለምሳሌ ሁለተኛው ፊደል ሀ ሁ፣ ሁ ምን አይነት ቅርጽ አላት? ሂ ሶስተኛ ፊደልስ ምን አይነት ቅርጽ አላት? አራተኛ ሀ ምን አይነት ቅርጽ አላት? አምስት ሄ፣ ስድስት ህ፣ ሰባት ሆ። ቅርጻቸውን ስናይ ሁለተኛዋ ወይም ደግሞ ሁ ብለን የምንጠራት ከጎኗ ላይ ቅርጽ ያላት ሲሆን ሶስተኛዋ ደግሞ ሂ ብለን የምንጠራት ደግሞ ከታች ላይ ያላት ሲሆን ሀ ብለን የምንጠራት ቅጽል የላትም፣ ግን አራተኛ ፊደሎች እግራቸው አጠር ያለ እንደሆነ ልናውቅ ይገባል ማለት ነው። አምስተኛ ፊደሎች ቀለበት ከታች ጋር ቀለበት ያላቸው ናቸው። ልክ ስድስተኛ ፊደሎች ደግሞ ህ ይቻት ይችን ትመስላለች ቅርጿ። ሆ ብለን የምንጠራት ደግሞ ወይም የሰባተኛዋ ፊደል በውጭ በኩል ቀለበት ያላት ትሆናለች ማለት ነው። የአማርኛ ፊደሎች በፊደል ገበታ መሰረት ሰባት ናቸው። ለን ስናይ ደግሞ ለ ደግሞ ቅርጿ ይችን ትመስላለች። አሁንም በተመሳሳይ መጀመሪያ በድምፅ ሸምደን ይዘናቸዋል። ከዛ ግን ቅርጻቸው ምን ይመስላል የሚለውን በደንብ ማየት ያስፈልጋል እና ሉ ሁለተኛ ፊደል ይኸው ሉ ብለን ነው የምናነባት። ቅርጿም ይችን ትመስላለች ማለት ነው። ሶስተኛ ደግሞ ሊ፣ አራተኛ ላ፣ አምስት ሌ ወይም ደግሞ በውጭ በኩል ቀለበት ነው ያለው ብለናል። አምስተኛ ፊደል ይኸው በውጭ ቀለበት ያለው ማለት ነው። ስድስተኛ ል ቅርጿም ይችን ትመስላለች። ሰባት ሎ ይኸው በውጭ በኩል ቀለበት ያለው ማለት ነው። እቺ ሐመሩ ሐ ነች። ሐመሩ ሐ በስም ስንጠራቸው ይችኛዋ ሀና ይችኛዋ ሐመሩ ሐ ያችን ሀሌታ ውሃ ይችን ሐመሩ ሐ ብለን እንጠራቸዋለን ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ እያንዳንዳቸው ቅርጻቸውን ስናይ የተለያየ ቅርጽ ነው ያላቸው። ሁለተኛው ልክ ከጎኑ እንዳለው አይተናል። ሶስተኛውን ደግሞ ከታች ልክ እንደ ሌሎች ፊደሎች ማለት ነው። አራተኛ አንድ እግሯ አጠር ያለ ነው፣ ያው ይችን ትመስላለች ማለት ነው። አምስት ቀለበት፣ ስድስተኛ ደግሞ ብቻ ይችን ትመስላለች ቅርጿ። ሰባት በውጭ በኩል እግሯ አጠር ያለች ናት። አሁን ደግሞ የምናየው መን ነው። መ ምንም አይነት ቅጽል የመጀመሪያ ፊደሎች ምንም አይነት ቅጽል የላቸውም። ሁለተኛ ፊደሎች ስናያቸው ከጎናቸው ላይ፣ ሶስተኛ ሚ ታች ላይ ነው ሚ ብለን ነው የምናነባት፣ ታች ላይ ነው ቅጽል ያላት። አራት ማ ብለን የምናነባት ቅርጿም ይችን ትመስላለች። ሜ አምስተኛ ፊደል ነች። ይኸው ም ይኸው ሞ ልክ እንደዚህ ምና ሞ የሚለያዩበት እዚህ ላይ አሁን ም ወደ ውስጥ ትንሽ ጠመም ያለች ስትሆን ሞ ግን ቀጥ ያለች ቅጽል አላት ማለት ነው። ወደሚቀጥለው ስንሄድ ሰ ነው። ሰም ልክ በተመሳሳይ አንዴ ከመጀመሪያው ካየናቸው ቅጽላቸው የቱ የቱ ጋር ነው የሚለውን ካየን አብዛኛውን ጊዜ ተመሳሳይ ናቸው። ሁለተኛ ሁለተኛ ፊደል ከሆነ አብዛኛው ጊዜ ተመሳሳይ ነው። ሰ ምንም አይነት ቅጽል የላትም፣ የመጀመሪያ ፊደል ነች። ሱ ከጎኗ፣ ሲ ከታች ላይ፣ ሳ ሴ ሴ አምስተኛ ፊደል ናት። ያው ቀለበት ያላት ስ ሶ። እሺ ረ ረ ሩ ሩ ይኸው ከታች ላይ ቅጽል አላት። ሪ ራ ሬ ር ሮ። እሺ አሁን ደግሞ የምናየው ሰ ነው። ሁለት ሰዎች እንዳሉ አይተናል። ለምሳሌ በተለያየ አረፍተ ነገር ቢመጡ ትርጉማቸው ተመሳሳይ ነው የሚሆነው ማለት ነው። ሰ ሱ ሲ ሳ ሴ ስ ሶ። እሺ እነዚህንም ስናይ ልክ በተመሳሳይ ቅርጻቸው ሁለተኛዋም ይኸው ከጎን ያላት፣ ሶስተኛዋም ልክ እንደዛው፣ አራት አንድ እግሯ አጠር ያለ፣ አምስተኛዋም ልክ ቀለበት ብለናል። ይኸው እስካሁን ቀለበት ነው አምስተኛ ፊደሎች የምናገኘው። ስድስት ልክ በተመሳሳይ ቅርጿ ትመስላለች። ሶ ደግሞ በውጭ በኩል አንድ እግሯ አጠር ያለች እንደሆነች በደንብ ማወቅ ያስፈልጋል ማለት ነው። እቺ ደግሞ ሸ ሸ ምንላት ይኸው ከሰ ጋር ተመሳሳይ ሆና ነገር ግን ከላይዋ ላይ ቅጽል ያላት እንደሆነች ማወቅ ያስፈልጋል። ሸ ሹ ሺ ሻ ሼ ሽ ሾ። እነዚህን ደግሞ ስናይ ልክ መጀመሪያ እንዳየነው ያው ሶስተኛ ፊደሎች ከታች ቅጽል አላቸው ብለናል። ያው ቅጽል አለ። እቺ ደግሞ እግሯ አራተኛዋ አጠር ያለች ነች። አምስት ያው ቀለበት፣ ስድስተኛ ፊደልም ያው ቅርጿችን ትመስላለች። ሺ ብለን ነው የምናነባ ማለት ነው። ሰባተኛ ሾ በውጭ በኩል እግሯ አጠር ያለ ማለት ነው። አሁን ደግሞ ቀ ቀ ደግሞ ይችን ትመስላለች ቅርጿ። ይኸው ቀ የመጀመሪያ ፊደል ናት። ምንም አይነት ቅጽል የላትም። ቁ ከጎን ላይ ያላት፣ ቂ ቂ ይኸው ከታች ላይ ሶስተኛ ፊደሎች ከታች ላይ ቅጽል አላቸው ብለናል። ይኸው ልክ ቃ ደግሞ ይኸው ከታች ጠመም ያለች ይችን ትመስላለች ቅርጿ ይችን ትመስላለች። ቄ ቄ ደግሞ አምስተኛ ፊደል ነች። ይኸው ከታች ቀለበት ያላት። ስድስተኛ ፊደል ቅ ነች። ይኸው ቅርጿም ይችን ትመስላለች። ሰባት ቆ ቆ ሰባተኛ ፊደሎች ወይ ከላይ ቀለበት ይኖራቸዋል አሊያ በስተቀር ደግሞ በውጭ በኩል እግራቸው አጠር ያሉ ይሆናል ማለት ነው አብዛኛው ፊደሎች። አሁን እዚህ ጋር የምናየው ደግሞ በ ነው። በ ቡ ይኸው ሁለት ቡ ሁለት ቡ ብለን ነው የምናነበው። ሁለተኛ ፊደል ነው። ቅርጹ ይህን ይመስላል ማለት ነው። ቢ ሶስተኛ ፊደልም አሁን ከታች ቅጽል አለ እንዳልነው ያው ተመሳሳይ ነው። ባ አራተኛ ፊደል ያው እግሯ አጠር ያለች ማለት ነው። አምስት ባለ ቀለበት ቤ ብለን ነው የምናነበው። ስድስት ደግሞ ብ በውስጥ በኩል ቅጽል ያላት ቦ ወይም ደግሞ ሰባተኛ ፊደል ብለን የምንጠራው በውጭ በኩል እግሯ አጠር ያለ ይሆናል ማለት ነው። እቺ ደግሞ ተ ነች። ተ ቱ ቱ ብለን የምናነባት ያው ቅርጿ ይህችን ትመስላለች። ከጎኗ ላይ ቅጽል ያላት ማለት ነው። ቲ እቺ ደግሞ ሶስተኛ ፊደል ነች። ሶስተኛ ፊደሎች ከታች ላይ ቅጽል አላቸው ብለን አይተናል። ይኸው አላቸው። ታ ታም በተመሳሳይ ታች ላይ ወደ ግራ በኩል ቅጽል ያላት ማለት ነው። ቴ አምስተኛ ፊደል ናት። አምስተኛ ፊደሎች እስካሁን ያየናቸው ያለ ሁሎችም ቀለበት ነው ያላቸው። ት ይኸው ትም ይችን ትመስላለች። ቅርጿ ትንሽ ከላይ ወደ ውስጥ ሸፈፍ ያለች ነች። ሰባተኛ ቶ የሰባተኛ ፊደሎች በውጭ በኩል እግራቸው ያጥራል ወይም ደግሞ ከላይ ቀለበት ይሆናቸዋል ብለናል። ይኸው ቶ ለምሳሌ ከላይ ቀለበት አላት ማለት ነው። አሁን ደግሞ የምናየው ቸ ነው። ቸ ቹ ይኸው የመጀመሪያዋ ቸ ምንም አይነት ቅጽል የላትም። ሁለተኛዋ ግን ከጎን ላይ ያለች ማለት ነው። ሶስተኛዋ ልክ ከታች እንደ ሌሎች። አራተኛዋ ቻ፣ አምስት ቺ ቀለበት ያላት፣ ስድስት ቺ ትንሽ ጠመም ያለች ከመሃል ላይ፣ ሰባተኛ ቾ ይኸው ከላይ ቀለበት ብለን ነበር፣ ቀለበት አላት ይችም ማለት ነው። እሺ የዛሬውን በክፍል አንድ ይህን ይዘንላችሁ መጥተናል። ቀጣይ በክፍል ሁለት እስከምንገናኝ ድረስ መልካም ጊዜ። በኦንላይን መማርና መከታተል የምትፈልጉ ደግሞ ከታች ባለው ስልክ ደውሉልን፣ መማርና መከታተል ትችላላችሁ። ለዛሬው በዚህ ያብቅተናል። በክፍል ሁለት እስከምንገናኝ ድረስ መልካም ጊዜ።